ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ አንተ
ታምሩ ለምን አትረጋጋም?
ቆይ አንተ ከማን ጋር ተጣልተህ ነው?
ከሳሚ ጋር ነው። አሳልፉ።
ሳሚ ጋር? እና ታዲያ ቆይ ታዲያ አንተ ከምታልፍ የጊዜ ቢያልፍልህ አይሻልም?
አሳልፉኝ፣ አታስበሉኝ።
የምን አታስበሉኝ ነው? ቆይ አንተ አስይዘህ ነው እንዴ ተጣላኸው?
ቆይ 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 ቆይ፣ ሳሚ ማለት ያ ግብዳው ጸብ ያለሽ በዳቦ እያለ የሚጣላው?
አሳልፉኝ፣ አሳልፉኝ። ከኔ ጋር ግን በዳቦ አይደለም የተጣላ ነው።
እና ታዲያ ሊጥህን ወስዶብህ ነው?
አይደለም፣ በመለኪያ ነው።
ወይኔ ሰው እዛ በድንበር ይጣላል፣ አንተ በመለኪያ። እንደው ትንሽ እንኳን አታፍርም? እንደው አናትህን ነበር እዚህ ማለት።
ቆይ እኔ ቆይ በመለኪያ ነው ስትል ምንድን ነው ጸቡ?
እኔ ትዝ የሚለኝ ሁለታችንም ተያይዘን ስንወድቅ ነው ማስታወሰው።
ማ አንተና ሳሚ?
አይደለም፣ እኔና አስተናጋጇ።
ኧረ እና አሁን ተመልሼ ልሂድ የምትለው ከአስተናጋጇ ጋር የመውደቁ ልትደግመው ነው?
እሱን ተከትለሽ እየሄደሽ ማየት ትችያለሽ።
አይሆንም ታምሩ፣ የትም አትሄድም። አይሆንም።
አሳልፉኝ። እኔ እኮ ሳልዘጋጅ እኮ ነው የመቱኝ።
ቆይ ይሄንን ያህል ታዲያ ሞራሉና ልቡ ካለ እዛው አትመታው? እዚህ ለምን ተመልሰህ መጣ?
ሳልዘጋጅ ነው በቦክስ የመታኝ። ምን ላድርግ? ሳልዘጋጅ።
እና ታዲያ አሁን የምትሄደው ተዘጋጅተህ ልትደበደብ ነው?
አሳልፉኝ። እንደናንተ እኮ ገላጋዮች እኮ ነው ያስበሉኝ። ወይኔ
ገላጋዮቹ እኮ አንተን ብቻ አይደለም፣ ዓለም ላይ እኮ ከሚጣሉት ይልቅ የሚያስቸግሩት እንገላግላለን እያሉ መሀል የሚገቡት ናቸው የሚያስቸግሩት።
አሁን አታሳልፉኝ።
በቃ ግባና ተኛ።
አልተኛም፣ አልተኛም። አላሳልፍም የምትሉኝ ከሆነ ከዚሁ ከቤት ነው የምጀምረው።
መሄድ የምትፈልግ ከሆነ ሂድ።
አሳልፉ።
ሂድ።
ያው ዞሮ ለእኛ ነው ጦሱ።
የራሱ ጉዳይ በቃ።
ዞር በሉ ላላችሁ፣ እንዳትይዙኝ፣ እንዳትይዙኝ።
እንዴ
ይዛችሁ አስመታችሁ እያለ።
አይ ታምሩ፣ እንደው ግን ምንድን ነው የሚሻለው?
ምን ይታወቃል ብለሽ ነው? እሱ መጽሐፍ ቆይ ርዕሱ ምንድን ነው?
ይሄ የተመኘኸውን የመሆን ጥበብ የሚል መጽሐፍ ነው።
እንዴ የተመኘውን መሆን ግን ይቻላል እንዴ?
አዎ፣ ለዛ ለምትመኙ ነገር ከለፋሽ ከሰራሽ ለምን አይሆንም? ይሆናል።
እኔ በጣም ወድጄዋለሁ። ራሴ ላይ ብዙ ነገር መስራት እንዳለብኝ ገብቶኛል።
ቆይ አንተ ምን አይነት ሰው ነው መሆን የፈለግከው?
እኔ መሆን የምፈልገው እንደ አማን ኮስተር ብሎ፣ እንደ ግሩም ጀነን ብሎ፣ መሀል ላይ ነፃነት ጣል ጣል ያለበት።
Actor ነው ወይስ የፊልም ፖስተር ነው መሆን የፈለግከው?
እንዴ መሆን የምትፈልገውን አላላችሁኝም እንዴ? በቃ እኔ መሆን የምፈልገው እንደዚህ ነው። ቆይ አንቺ ምንድን ነው ምኞትሽ?
ኧረ እኔ የተጋነነ ነገር አልፈልግም። እኔ መሰረታዊ ነገር ብቻ አንድ ቆንጆ ቪላ ቤት G+3 ምናምን ቢሆን አልጠላም። እሷ ካለችኝ በቃ። ከዚያ ያው መንቀሳቀሻ ደግሞ ግዴታ ነው። ቆንጆ መኪና፣ ያው ቤቱን የምትመጥን ካሽካይ ነገር ብትኖረኝ አልጠላም። ከዛ ደግሞ ያው የሰው ልጅ መስራት አለበት። እኔ ደግሞ ሙያዬን ታውቃላችሁ። ቆንጆ ባለ 3 ወይ ባለ 4 ኮከብ ሆቴል። ከዛ በኋላ ያው ውጪ ምናምን
እውነትም እውነትም በጣም አንቺ ትንሽ ነገር ነው የምትመኘው።
አዎ፣ ምን ይሰራል የተጋነነ ነገር?
የተጋነነ
ምን ይሰራል? አዎ።
እኔ ግን የምመኘው አይ ከምመኝ ግን መስራት አይሻልም?
ምንድን ነው?
የምር ግን ካላችሁኝ ማለት ነው እኔ አሁን በዚህ ሰዓት በጣም የምመኘው ነገር የምመኘው
ምንድን ነው?
ልዕለ ኃያሏ ታላቋ ኢትዮጵያ በቆዳ ቀለማቸው ብቻ ነጮች ላይ የሚደርሰውን የዘረኝነት ጥቃትን እንደማትታገስ ዓለምን አስጠነቀቀች። ይህንን መድሎ በማያቆሙ ሀገራት ላይም ማዕቀብ እንደምትጥል ገልጻለች። ይህ ባላገሩ ነው።
ዓለም እንዴት አደረች?
ያው ከሞላ ጎደል ምንም አትልም፣ ደህና ነች።
ከጥቂት ጊዜ በኋላ ግን ከተለያዩ ሀገራት ወደ ኢትዮጵያ የሚመጡ ስደተኞች ቁጥራቸው በጣም እየጨመረ ነው።
ያው ምክንያቱማ የተሻለ ስራ ፍለጋ ነው። በዛ ላይ ደግሞ የአየር ንብረታችን እንደሚታወቀው በጣም ተወዳጅና ተፈላጊ ነው።
አዎ፣ ሌላው በአውሮፓ ላይ ያለው ረሃብ በጣም እየከፋና እየተባባሰ መጥቷል። ለእነሱም ቢሆን አፋጣኝ የሆነ እርዳታ ያስፈልጋቸዋል።
እውነት ነው፣ እውነት ነው። አዎ፣ ግን እኔ እንደ ሀሳብ ማለት ነው ረሃቡን ለገዛ ፖለቲካችን ጥቅም ብናውለውስ?
አይሆንም፣ በፍጹም አይሆንም። በእነሱ አያቶች የጠላነውን ነገርማ እኛ እናደርገው። ባይሆን አገራችን ላይ አሉ የተባሉ አንጋፋ አርቲስቶችን ሰብስበን አንድ የገቢ ማሰባሰቢያ ብናዘጋጅ ጥሩ ነው።
እሱንማ በደንብ አስቤበታለሁ። አንጋፋ የሆኑትን ድምፃውያን እነሱ ባለው ይታየውን፣ ዳዊት ጽጌን፣ እነ ራሄል ጌቱን እነሱን ታዋቂ ድምፃውያኖችን ሰብስቤ ዓለም እኛ ናት የሚል ትልቅ የሙዚቃ ኮንሰርት ለማዘጋጀት አስቤያለሁ።
ጥሩ ጥሩ ጥሩ። እውነት ነው፣ እውነት ነው። ነጮቹ የገዛ ህዝባቸው ማስተዳደር ካቃታቸው ለምን ከአፍሪካ ተልኮ የሚያስተዳድራቸው ሰው ለምን አንመርጥም? እንላክ።
እሱን እንኳን ጊዜ ወስደን ብናስብበት ጥሩ ነው። ለማንኛውም የፕሬዝዳንቷ ቀጠሮ ከማ ከማ ጋር ነበረ መገናኘት ያሰቡት?
የፈለጉት? ያው ምን መላው ዓለም ነው የሚፈልጋቸው እሳቸው።
አዎ ሁሉም ነው፣ ግን እኛ የተወሰኑትን መርጠን ከመምረጥ አልፈን አራቱን ብቻ ለጊዜው ይዘናል።
የማን የማንን አዘጋጃችሁ?
የመጀመሪያው የሰሜን ኮሪያው ኪም ጆንግ ኡን፣ የዱባዩ ሼክ ሐሰን፣ ሼክ ሐሰን፣ ከአፍሪካ ደግሞ አንጓ ሁፑ ናቸው።
ሐሰን።
በነገራችን ላይ ሰሜን ኮሪያ ይኸው ትናንት ራሱ ለ2991ኛ ጊዜ ያው ኒውክሌር ሞከራለች።
ምን ዋጋ አለው? ሶስተኛው የዓለም ጦርነት ግን የሚካሄደው በቃላት ነው።
ልክ ነው፣ እውነት ነው። እኛም እንደ ታላቂቷ ኢትዮጵያ ለዚህ የቃላት ጦርነት አሉ የተባሉ አሽሙሮችን፣ ሞራልና ልብ የሚነኩ ሽሙጦችን እነዚህን ሁሉ ሰብስበን አዘጋጅተናል።
አዎ የዛሬ 10 ስንት ዓመት ሳውዲ የእኛን ዜጎች ስታባር ምን አጥንት ሰባሪ ስድብ ሰድበን አይደለ እንዴ ወደ 60,000 ዜጎቿ የረገፉት?
በቃ እውነት
አልና 50 ሂጅ አልና።
በቃ 60።
ልክ ነው።
60።
ሶስተኛው የዓለም ጦርነት የሚካሄደው በቃላት ነው። ቃል ያነግሳል፣ ቃል ይጥላል።
እውነት ነው፣ እውነት ነው።
ሌላው
በር ጋር የሆነ ሰው ቆሟል መሰለኝ።
ማናት?
ግቢ።
ግቢ። አዎ ትግባ ትግባ ትግባ።
አዎ። አሲዛ አዲሷ ጽዳትና ምግብ አብሳይ።
ሰላም።
ሰላም። እንዴት ነሽ?
ምን ነበረ? ምን ፈልገሽ ነው?
ምግብ አብሳይና ጽዳት የሚሰራ ያስፈልጋል ተብዬ ነበረ።
ከየት ነው የመጣሽው?
ከሀገር አሜሪካ።
በምን መጣሽ?
በመርከብ ነው፣ በባህር።
ታዲያ ሁሉንም ምግብ ትችያለሽ?
አዎ፣ ሁሉንም የእናንተን ሀገር አይነት ምግቦች እችላለሁ። ዶሮ ወጥ እችላለሁ፣ ሽሮ ወጥ፣ ድፎ ዳቦ፣ ሁሉንም እችላለሁ። ቋንቋውን ሳይቀር ከልጅነቴ ጀምሮ ነው ያጠናሁት።
Okay፣ እዛ አሜሪካ እንዴት ነው አማርኛ ምናምን ይሰጣል ትምህርት?
አዎ፣ ትምህርት ላይም እንደ አንድ ትምህርት ይሰጠናል።
ኮርሶች?
በዛ ላይ ደግሞ እኛ ከልጅነታችን ጀምሮ ስለ ኢትዮጵያ ታላቅነት እየተነገረን ስላደግን ከስር ከስር ነው መለማመድ የምንጀምረው።
እንዴት መጣሽ ታዲያ ወደዚህ?
ያው እንደነገርኳችሁ ነው። ከልጅነታችን ጀምሮ አንድ በተደጋጋሚ ሲባል የሰማነው አባባል አለ። አሜሪካ ውስጥ ሰው ሆኜ ከምፈጠር ኢትዮጵያ ውስጥ ኮባ ሆኜ ብፈጠር ይሻላል የሚል። ስለዚህ ሁሌ ሞክር ነበር ወደዚህ ለመምጣት።
እኔ የምለው ደሞዝሽ በምን እንዲከፈልሽ ነው የምትፈልጊው? በዶላር ነው?
አይ አይ፣ በብር ይሻለኛል። በብር እንዲከፈለኝ ነው የምፈልገው።
በዛስ ቤተሰብ አለሽ?
አዎ፣ ቤተሰቦች አሉኝ። ያው በታሪክ እንደሰማነው ከሆነ ቅድመ አያቶቻችን እጅግ በጣም ሀብታሞች ነበሩ። የእኛ ሀገር አሜሪካም በጣም ታላቅና ልዕልና ላይ የነበረች ሀገር ናት አሉ። አሁን ምን እንዳወረዳት።
ተንኮሏ ነው የፈጠፈጣት። ያ የራሷ የሲኤንኤንን እየሰማች አፈር ድሜ በላች።
በቃ ለማንኛውም አሁን ስራሽን መጀመር ትችያለሽ።
እሺ።
የቅርብ አለቃሽ ተጠሪሽ እኔ ነኝ።
እሺ፣ ማለት ምንም ሳላረግ እንዴት ድንገት ዝም ብላችሁ እንዴት አመናችሁኝ?
ማለት
እኛ እምነት ውርሳችን ነው ማመን። ያው ደግሞ እንደነገርንሽ ኢትዮጵያ የሁሉም ቤት ናት። ስለዚህ አንቺም እንደ ቤትሽ ማየት ትችያለሽ።
አመሰግናለሁ።
እሺ
እኛ ሌላውን ስብሰባ ላይኛው
ይጽዳ።
የት ነህ?
እንዴ ምንድን ነው? ምን እያልሽ ምን ፈልገሽ ነው?
አይ እንትን ደስ ብሎኛልና ሳስብ ነው የመጣው። ስራዬን ከየት ልጀምር እያልኩኝ ነበረ። ከየት ልጀምር?
ከየት ይኸውልሽ፣ ቆሻሻና ችግርንማ መጀመሪያ ከውስጥ ነው ማጽዳት።
ከውስጥ ማለት?
ከውስጥ ማለት ከዛ ከውስጥ ማለት ነው።
ከውስጠኛው ክፍል። እሺ፣ አመሰግናለሁ።
የታላቋ ሀገር የኢትዮጵያ ፕሬዝዳንት የሶስት ሀገሮች መሪዎች ጋር ይወያያሉ ተብሎ ይጠበቃል።
አገሪቱ የሰሜን ኮሪያው የምንጊዜም መሪ ኪም ጆንግ ኡን፣ የዱባዩ ንጉስ ልጅ የሆኑት ሼህ ሁሴን፣ አዲስ የተሾሙት በኢትዮጵያ የአውሮፓና አሜሪካ ተወካይ የሆኑት የካሜሮኑ ጀምስ ጓጎ ጋር ይወያያሉ ተብሎ ይጠበቃል።
ሰላም ኪም።
ሶሻሊዝም ይቅደም።
ሶሻሊዝም በቁጣና በግድያ ነው እንደሚቀድመው?
ማለት?
ተቆጣ። ይኸው ስንት ዘመን ሙሉ ፊትህን ቋጥረህ ነው ያለው።
እኛ ቀልድ አናውቅ።
እሱንማ ታሪክህን ሳነባ አየሁት እኮ። እኔ የምልህ ኪም፣ መቼ ነው ከስልጣን የምትወርደው?
ምናልባት ስሞት።
ለነገሩ አያሳስብም። ወይ ደግሞ አንዳንድ ህጎችህን ብትቀይርና ብታሻሽልስ?
በፍጹም ምንም የሚሻሻልና የሚቀየር ህግ የለም።
ህዝቡ የነቃ ቀን አንተን ስለሚቀይር ብዙ አያሳስብም።
አሁን ወደ መጣንበት ጉዳይ እንግባ።
ይቻላል። ምን ነበር ጉዳይ?
መቼም ምን ያህል ጊዜ የኒውክለር ሙከራ እንዳረኩኝ አይጠፋሽም።
ኧረ አይጠፋኝም። አሁን አሁንማ ለምዶባችሁ ለልደትና ለሰርግም መተኮስ ጀምራችኋል አሉ።
በምን አወቅሽ?
ሀገሬ የቡና ላይ ወሬ የተሰኘ የስለላ ስልት እንዳላት ታውቃለህ።
እሱን ነገር እኮ አስለምዱን ብንል እኮ እምቢ አላችሁ።
እስቲ እንግዲህ እናያለን።
ዛሬ የመጣሁበት ምክንያት እናንተ ጋር ለየት ያለ የጦር መሳሪያ እንዳለ ይወራል።
እኛ የምንሰራው የትምህርት መሳሪያ ላይ ነው።
እባክሽ እባክሽ ክቡር ፕሬዝዳንት በእርዳታ መልክ መሳሪያውን ስጭን።
ስለምትለው መሳሪያ እኔ ምንም የማውቀው ነገር የለም።
እንደው እባክሽ እባክሽ ክቡር ፕሬዝዳንት መሳሪያውን ስጭኝና አሜሪካና እንግሊዝን ላስጨንቃቸው።
ምን ይጠቅማል?
ደስ ይለኛላ ሳንጫጫቸው መግለጫ በመግለጫ ሲያረጉት ሳይ ማለት ነው ሳቄ ይመጣል።
ሰው ማስጨነቅ እኮ ወንጀል ነው።
አደለ? ሰብአዊ መብትም ጥሰት ነው አደለ?
አያስቅም ኪም።
ይቅርታ ይቅርታ ክቡር ፕሬዝዳንት፣ ያው እኮ መቼም መሪዎች እርስ በርስ ሲገናኙ በህዝቦቻቸው መቀለድ ያለ ነው ብዬ ነው።
ቀልዱን ለኮሜዲያኖቹ ትተውላቸው።
ይቅርታ ይቅርታ ክቡር ፕሬዝዳንት።
ጨርሰናል። መውጣት ትችላለህ።
እሺ እሺ።
ያ ሰላም ያ ሰላም፣ ክቡር ክቡር ክቡር
ፕሬዝዳንት።
ሰላም። አይዋ አንቺ ከተባልሽው በላይ ቆንጆ ነሽ፣ ያንስብሻል።
መልካም።
አይዋ አይዋ አይዋ፣ እንዴት አይነት ቆንጆ ነሽ ከተባለው በላይ አይዋ።
ለምድሩ ይበቃኛል።
ያው ክቡርነቶ በጣም ቆንጆ ኖት።
ይቅርታ፣ ወደ ጉዳያችን እንግባ።
አይዋ አይዋ። Wow ያ ሰላም፣ ፈገግታሽ ያምራል።
ወደ ጉዳያችን
ወይ ሰላም፣ አንቺ ድምፅሽ ሲያምር። አይዋ ያ ሰላም።
ይቅርታ።
እሺ፣ ያው ምን መሰሎት፣ ምን መሰለሽ፣ ያው ወደ ኢትዮጵያ የሚመጡት የሰራተኞች ቁጥር እያነሰ ነውና እባክዎ ትንሽ የሰራተኛ ቁጥር የምንልከው እንዲጨመርልን፣ በዛውም ደግሞ DV 2026ን እንድንሞላ ፈቃዶ ይሁን ብለን ለመጠየቅ ነበር።
መልካም፣ በደንብ እንመለከተዋለን።
አይዋ ክቡር
ፕሬዚዳንት።
አይዋ ያንስብሻል እኮ።
ለጊዜው ጨርሰናል። መልካም ጊዜ።
شكرا። ያ ሰላም። አይዋ ያ ሰላም።
ምን አለ ስፖርት ብትሰራ ጀምስ?
አይ ክቡር ፕሬዚዳንት፣ ጊዜ ጠፋ፣ ጊዜ የለም።
ለነገሩ በየጭፈራ ቤቱ ማን ይዙርልህ?
እኔ ክቡር ፕሬዚዳንት።
የማናውቅ ይመስልሃል?
ኧረ በፍጹም። ያው አንዳንድ ጊዜ ያው እርግጥ አልፎ አልፎ እጠጣለሁ፣ አልፎ አልፎ እጨፍራለሁ።
የማናውቅ መሰለህ? እኛ የአውሮፓንና የአሜሪካን ጉዳይ ተከታተል ብለን ብንልክህ አንተ ግን ትንንሽ ሴቶችን መከታተል ነው ስራ።
እንዴ ክቡር ፕሬዚዳንት፣ 16 ዓመት ምን ህፃን ልጆች ናቸው እንዴ? ኧረ ግን እንደው ኧረ እኔ ምንም አላረኩም።
እየቀለድኩ አይደለም። ይኸውልህ እኛ የዓለም ኃላፊነት አለብን። እንደ ድሮ የአፍሪካ መሪዎች በትንሽ በትልቁ የምንታለል ከሆነና ገንዘብ የሚያታልለን ከሆነ ዋጋ የለንም።
በቃ ክቡር ፕሬዚዳንት፣ ከዚህ በኋላ እታረማለሁ።
በጣም ጥሩ።
እኛም እንድትታረም ብለን ከኃላፊነት አንስተንሃል።
እና ታዲያ የት ሊመድቡኝ ነው?
ለጊዜው የለመድክበት ጭፈራ ቤት።
እንዴ? ኧረ ክቡር ፕሬዚዳንት፣ ኧረ የሆነ ቦታ እንደምንም ፈልገው የሆነ ቦታ ይወሽቁኝ እንጂ።
እኛ እንደ ድሮ አንድ አህጉር ስታጠፋ ሌላ አህጉር አንመድብህም።
እኮ አህጉሩም ከጠፋ የሆነ ቦታ እንደው ፈልገው ውሽቅ ያድርጉኝ፣ የሆነ ቦታ ይወሽቁኝ እንጂ ክቡር ፕሬዚዳንት ምን ሆናለሁኝ? እነዛ ልጆች ሳላገኝ እንዴት እኖራለሁኝ? ክቡር ፕሬዚዳንት
ይህንን ቀድሞ ነበር ማሰብ የነበረብህ። ወራዳ።
ይሁን እዛ እዛም ቢሆን ይመድቡኝ በቃ።
አሁን ቢሮዬን ለቀህ ውጣ። ውጣ።
ግቤ ግቤ። ዛሬ ምን አሰሳ ላይ ነሽ?
አይ አይደለም፣ እንትን ስራ እየሰራሁ። የምን አሰሳ?
አይ ምን ፈልገሽ ነው ማለት ነው?
አይ ምንም አልፈለግኩም። እንትን ስራ እየሰራሁኝ ነው። ቻው።
ነይ እንጂ ወደ ውጭ ከሆነ እኮ በዚህ ነው
አይደለ? እዚህ እንትን እሺ፣ እሺ፣ አመሰግናለሁ።
ምን ነው ምን ነው ምን ሆነሻል?
ምን ነው? አይ ምንም። ምን ነው መጣሁ።
አሃ
ሰራተኛው የታለች?
ውስጥ ናት።
መልእክት አልደረሰም?
የምን መልእክት?
አሳየው እስቲ። ጎደኔ።
እንዴ ትክክል ነው?
አዎ የተረጋገጠ መረጃ ነው።
እንዴት ሊሆን ቻለ?
ከኛ ምንም የሚያመልጥ መረጃ የለም። ጥሯት።
እሺ እንዴት ነው? እየለመድሽ ነው?
አዎ ግን ትንሽ ይከብዳል።
ሚስጥር ማግኘቱ ነው።
አይ እንትን ይሄ ወጥ የሚባለው ምግብ እሱን መስራት በጣም ነው የሚከብደው።
ከሌላው ስራ ጋር ድንገት ተጋጭቶብሽ ይሆናል።
አይ ምን ከጽዳቱ
አረፍ በይ እስቲ።
አገሬ ምን ሰራለሁ ነበር ያልሽኝ?
እንትን የተገኘውን ነው የምሰራው እኔ ያገኘሁትን ነው።
ያገኘሽ
ዘረፋም ቢሆን
የምን ዘረፋ?
መቼም አሜሪካ በታሪኳ ቅኔ ዘርፋ አታውቅም። መረጃ ዘረፋ።
አይ አልገባኝም የምታወሩት ነገር።
አልገባሽም? ይሄ ምንድን ነው?
ውይ እኔ በጣም የምፈራው ነገር ነው።
አገራችሁ እንደ ከረሜላ ከየሱቅ አይደለ እንዴ የምትገዙት? ምን አስፈራሽ?
ኧረ እኔ ሽጉጥ አልወድም።
አሃ እና ታንኪውን ልሽ
አይ እኔ ሽጉጥም ታንክም በጣም አልወድም፣ አልወድም እኔ።
እሺ ታዲያ ምን ይሆንልሽ?
ምንም።
ቦምብ ለብ ለብ ይሁንልሽ?
አይ ፀጉሬ ተንጨባረረ።
እንደ ባህሪሽ ነው የተንጨባረረው።
አይ አይ እንደዚህ።
ይሄ ነገር ምንድን ነው?
ውይ ፀጉር ማስያዣ ይወዳል።
ፀጉር ማስያዣ።
ፀጉር ማስያዣ።
እናንተ በቃ እኛን ሁልጊዜ እንደዚህ እንደ ህፃንና እንደ ሞኝ ነው የምታዩን አይደል?
እኛ እነማን ነን?
እናንተ ነጮቹ።
ኧረ እኔ ተራ ፍርፋሪ ቁራሽ በርገር ፈላጊ ነኝ።
አትለፍ፣ እውነታውን ደርሰንበታል።
ጊዜያችንን አታጥፉ።
ስለምንድን ነው የምታወሩት?
ስለምንድን ነው የምታወሩት? አሁን ምንም ሳትዋሺ ንገሪኝ። ማን ነው የላከሽ?
ቤተሰቦቼ።
ቤተሰቦቼ? ምን መረጃ ፈልገሽ ነው የላኩሽ?
ኧረ አይደለም፣ የተሻለ
የተሻለ መረጃ ፈልገሽ?
አይ የተሻለ ኑሮ ፈልጌ።
የተሻለ ኑሮ። ቦርሳሽ ውስጥ የተገኘው እነዛ ውድ ውድ የሆኑ እቃዎችና እነዛ ሁሉ ገንዘቦች ከየት መጡ?
እንደዛ አለ እንዴ? በቃ ሰው ከቶብኝ ነው የሚሆነው። አዎ።
ቀልዷ እኮ አይጠገብም። በባህር አይደለ እንዴ የመጣሽ ወይስ አንዱ አሳ ከቶብሽ ይሆን?
ልመልስለት?
ቁጭ በይ። እዛው ሰማይ ቤት ስትሄጂ ትመልሽላታለሽ።
አዎ። አሁን ቅድም ወደ አንጠለጠል ነው መረጃውን ለመመለስ ወይም ደግሞ ለማውጣት በባህላዊ መንገድ ይሻልሻል ወይስ በዘመናዊ መንገድ እናርግልሽ?
ልዩነቱ ምንድን ነው?
በባህላዊ ከሆነ ሰብአዊ መብትሽን ጠብቀን ጥፍሮችሽን እንነቅለው።
ዘመናዊ ከሆነስ?
ዘመናዊ ከሆነ መርጣለች እንጂ ባህላዊው መርጠሻል። ስለዚህ አንዱን የብሔረሰብ ጭፈራ ትጨፍሪያለሽ። ከዛ በኋላ ጉዳዩ ያልቃል።
ኧረ እኔ እኮ ምንም የማውቀው ነገር የለም።
መርጣለች።
አዎ፣ ወደ ብርሃን ክፍል እንውሰድ።
ኧረ እባካችሁ፣ ኧረ እባካችሁ እኔ ምንም የማውቀው ነገር የለም።
ስምንተኛውን ቀጥል።
ኧረ ጥፍሯ ግን አለቀ።
ኧረ ጥፍሯ ግን አለቀ። አታክበት ምን ያደርግላታል? ማን የላከሽ?
ሲያይ
ለምን?
እንትን የኢትዮጵያን አዳዲስ ምርምሮች ለመስረቅ።
ለዚህ ነዋ በፀጉር ማስያዣ መልክ ፋይል ስታስተላልፍ የነበረው።
እሺ ሌላስ?
ሌላ ደግሞ ሌላ አይ ሌላ የለም።
ቀጥል።
እሺ። ኢትዮጵያ ሌላ ሀገሪቷ እንዳትረጋጋ ማድረግ።
እናንተ በቃ ጭርሽ ላትወዱም አይደለም?
እሺ ሌላስ? ሌላ?
ያው ለዛ ደግሞ የምንጠቀመው ብሔሮቻችሁን እርስ በርስ ማጋጨት ነው።
እንደ ድሮ ድሮ ያልተሳካላችሁ አሁን ከስንት ጊዜ በኋላም ዘንድሮ ትሞክራላችሁ።
ኧረ ቢያንስ እንኳን style ቀይሩ። እሺ ሌላስ?
ሌላ ያን አንገታችንን እንዳስደፋችሁን ዛሬ ደግሞ የእናንተን አንገት ማስደፋት።
ይኸውልሽ ኢትዮጵያዊ አንገቱን የሚደፋው ለሰላምታ ብቻ።
እሺ በቃ ልቀቁኛ።
ልቀቁኝ።
አዎ።
እሺ ሌላ ምን ተልእኮ ተሰጠሽ?
ሌላ ኢትዮጵያንና ሕዝቦቿን ማፍረስ።
ማፍረስ ትችላለች። ምን? ያው በሳቅ።
ውይ አሁን ባረገው።
ያረገዋል ይሆናል።
ለምንመኘው ነገር ከሰራን መሆኑ አይቀርም።
አዎ ታመው ታመው ታሜ።
ቀስ በል እንጂ።
ታሜ ግባና ተኛ በቃ።
ሂድ ተነስ።
ተነስ።
ወይኔ ምን ሆኜ ነው?
ከሰው ጋር ተጣልቼ አላልክም እንዴ?
ከማን ጋር?
ቅድም ነዋ እንዴ ተጣልቼ ያላልክም እንዴ?
ከማን ነው የተጣላሁት?
ቅድም ከሰው ተጣልቼ አላልክም እንዴ?
እኮ ከማን ጋር?
ከሳሚ ጋር ነዋ።
ሳሚ የቱ?
ሳሚ።
ሳሚ ግብድ ነው።
ምን ነው?
እና እንዴ እናንተ ለምን ተዋትሉኝም እንዴ?
ምኑን ነው ተው የምንል?
ጸቡን ነው።
ጸቡን እንዴ ተጣልተህ እኮ ነው የመጣ ነው።
ወይኔ ወይኔ! እና ከሳሚ ግብደው ጋር ነው የተጣላሁት?
አዎ።
አሉ ልቀቁኝ፣ ልቀቁኝ፣ ከእሱ ጋር ተጣልቼ እዚህ ምን አደርጋለሁ? ብዬ ቻው ዳንዬ ቻው። በቃ እኔ ለንድቶሱ ዱብዳውም እኮ ለእናንተ ነው። ከሳሚ ጋር ተጣልቼ እዚህ ምን አደርጋለሁ?
ወዴት ልትሄድ ነው? አሁንም ደግሞ መልሰህ ጠፍተህ ደግሞ ርቀህ ስንት አንተን ስንፈልግ እንዳንኖር።
ኧረ ምን አለ መሬት ተከፍላ በዋጠችኝ።
አንተ እኮ አፍህን ባከፍት ነበር የሚሻልህ ታሜ።
ወይኔ ወይኔ ወይኔ!
ይኸውልህ ታምሩ፣ ሲመቸው ወየውልህ፣ ሳይመች ደግሞ ወይኔ ወይኔ አትበል።
እሺ።
ማን ነው?
ማን ነው?
በቃ father ን ሰላም እልላችኋለሁ።
እንዴ mother ንስ?
Mother ን የት አገኛታለሁ? እሷማ ያው መንግስተ ሰማያት ነች።
ቆይ ተረጋጋ፣ አብረንም ልንሄድ እንችላለን። በሚቀጥለው ሳምንት በ3 2 1።
በቃ ይኸው ሴቶች እንዳለ ቤኔ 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 ይላል።
ቆይ ለምንድን ነው ስልኬን የማታነሳው?
ስልኬ እንትን ስራ በዛብኝ ማለት ስልኬ silent ነበረ። እንትን ባትሪ ስልኬ ባትሪው አስቸገረኝ።
የኔን እንካ።
እኔ ልቀበላት።
ሄዶ ለማስያዝ ምን አንጠለጠሉ ጦልጧላ።
ቆስጣ ማለት ሴት ማለት በይት ፍሩተኛ።
በምንኛ? እኔ ፋራ ነኝ እንዴ?